ሰላም ተመልካቾች፣ ኃይሉ ዮሐንስ ነኝ ከኃይሉ ዮሐንስ Ministries። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የቴሌቪዥን አገልግሎታችን ነው። በባለፉት ሳምንታት በጌታችን በኢየሱስ ክርስቶስ ማንነት ዙሪያ ለማስተማር ሞክሬያለሁ። ምን እንደቀረላችሁ አላውቅም። ይሁን እንጂ በደንብ ሰምታችሁኝ ከሆነ ብዙ ነገር እንደሚቀርላችሁ ተስፋ አድርጋለሁ። በባለፉት ሳምንታት ኢየሱስ ክርስቶስ ማን እንደሆነ፣ በኢየሱስና በክርስቶስ መካከል ያለውን ልዩነት ለማሳየት ሞክሬ ነበረ። ኢየሱስ ማን ነው? ክርስቶስስ ምንድን ነው? አባባሌን ሰምታችሁ ከሆነ ክርስቶስ ምንድን ነው ነው ያልኩት። ኢየሱስን ደግሞ ማን ነው ነው ያልኩት። ምክንያቱም ኢየሱስ የእግዚአብሔር ልጅ ነው፣ ከድንግል ማርያም የተወለደው ይህ የገሊላ ሰው እርሱ ማን ነው ቢባል በሁለት አቅጣጫ ይመለሳል። ማን ነው? እስቲ ስለ ራስህ ንገረን ይላሉ ሰዎች interview ሲያደርጉ። እኔ እከሌ ነኝ፣ እከሌ ነኝ፣ ከዚህ ቤተሰብ የወጣሁ እንደዚህ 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 ብሎ ስለ ራሳቸው ይናገራሉ። የተላበሰውን status ደግሞ ሲናገር አንድ ሰው ዶክተር ከሆነ ዶክተር ነኝ ይላል። ዶክተር ነኝ ይበል እንጂ ዶክተርነትን ተምሮ ከጊዜ በኋላ earn ያደረገው ነገር እንጂ አብሮት የተወለደው ነገር አይደለም። ሰውነቱ ማንነቱ የተወለደበት ሲሆን earn ያደረገው የተላበሰው ተምሮ ያገኘው በሹመት ያገኘው በተለያየ አቅጣጫ ያገኛቸውን ነገሮች እኔ ብሎ የሚጠራቸውን እሱን ከሆነ ቦታ ከጊዜ በኋላ ያመጣው ነው ማለት ነው። በሹመት አግኝቶ ሊሆን ይችላል። በምርጫ ተወዳድሮ ሊሆን ይችላል። በተለያየ አጋጣሚ ሰዎች ሌላ ስም ይላበሳሉ ማለት ነው። ለምሳሌ አንድ ሰው የሀገር ፕሬዝዳንት ቢሆን፣ የሀገር መሪ ቢሆን ከዛ በኋላ ፕሬዝዳንት እከሌ ተብሎ ይጠራል። አሜሪካን ሀገር Mister President ይባላሉ። አቤት ይላሉ። Mister President okay። ግን ፕሬዝዳንት የሆነ ሁሉ ፕሬዝዳንትነትን አብሮ የተወለደው ነገር አይደለም። እንደ ማንኛውም 9 ወር ተወልዶ ተረግዞ የተወለደ ነው። ከጊዜ በኋላ ተወዳድሮ ምርጫ አሸንፎ ነው ፕሬዝዳንት የሚሆነው። ነገር ግን በተለያዩ ሀገሮች እንደምናየው በመፈንቅለ መንግስት ፕሬዝዳንት የሚሆኑ አሉ። ነገር ግን ክቡር ፕሬዝዳንት ሲባል አቤት ነው የሚለው። ልክ ተወዳድሮ ያሸነፈ ይመስል እንዴት የሚምጣ እንዴት ወንበሯ ላይ ተቀምጧል ፕሬዝዳንት ብላችሁ ስትጠሩት አቤት ይላል። Okay። ኒሮ ቄሳር በጣሊያን ሀገር በጥንቱ ዘመን ማለት ነው። እሱ በመፈንቅለ መንግስት በ16 ዓመቱ እናቱን ገድሎ በእንደዚህ አይነት ሁኔታ ተገለባብጦ መጥቶ የ empire ኡ emperor ሆኗል። ያውም famous emperor፣ እጅግ በጣም ክፉ ሰው ነበረ ኒሮ። እንደ ማንኛውም እንደ ሌሎቹም ቄሳሮች እንደነ አውግስቶስ ቄሳር፣ ጢባሪዮስ ቄሳር፣ ሌሎች ሌሎች ብዙ ቄሳሮች፣ ታይተስ ቄሳር፣ እሱም አንደኛው ቄሳር ሆነ ማለት ነው። Okay፣ ግን አመጣጡ እንዴት ነው? እንደነገርኳችሁ ነው። Alright። ስለዚህ ቄሳርነትን አብሮ ተወልዶ ሳይሆን ከጊዜ በኋላ በመፈንቅለ መንግስት ያገኘው ነው። ከዛ በኋላ ንጉሥ ሆይ ተብሎ ነው የሚጠራው ማለት ነው። ስለዚህ ኢየሱስ ክርስቶስ ጋር ስትመጡ ኢየሱስ ከድንግል ማርያም በቤተልሔም ከተማ በበጎች ግርግም የተወለደ ነው። ታውቃላችሁ። በትንቢቱ መሰረት ቢወለድም ይህ የተወለደው ሕፃን እርሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ማለት ኃጢአት ያልነካው አንድ ጻድቅ ንጹሕ ሰው የእግዚአብሔር ልጅ ይባላል። ነገር ግን በ30ኛ ዓመቱ 30 ዓመት ሲሞላው ይህ ንጹሕ ሰው እግዚአብሔር ይህንን ሰው ወሰደና ሾመው። ሹመቱ ማን ይባላል? ክርስቶስ ይባላል። ለዛ ነው መጽሐፍ ቅዱስ በእንግሊዝኛ the Christ ይላል። The Jesus አይባልም በ English grammar፣ the Christ ግን ይባላል። ለምንድነው the Christ የሚባለው? ስለዚህ ስለ ግለሰብ ስም አይደለም ማለት ነው የሚባለው። The president ማለት ይቻላል፣ the prime minister ይባላል፣ the prophet ይባላል፣ the pastor ይባላል፣ the anointed one ይባላል፣ ወይም the farmer ይባላል፣ the ቀበሌ ሊቀመንበር ማለት ይቻላል። በ English ምን እንደሚባል ስለማላቅ ነው። Okay። ነገር ግን የግለሰብ first name ግን ወይም last name the አትጨምሩበትም። ስለዚህ you can say the Christ። ለምሳሌ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 1 በ NIV እንደዚህ ይላል፣ "Everyone who believes that Jesus is the Christ is born of God." ማንም ኢየሱስ ክርስቶስ ነው ብሎ የሚያምን ከሆነ ከእግዚአብሔር ተወልዷል። ስለዚህ the Christ ነው የሚለው ማለት ነው። The Christ የሚለውን ስትመለከቱ the Christ, what is the Christ? አሁን the Christ ምንድን ነው ነው እንጂ ማን ነው አላችሁ ማለት ነው። ማን ነው የሚባልበት ሁኔታ አለ። Okay፣ the Christ የሚለውን ስትመለከቱ the anointed one ማለት ነው፣ የተቀባ። ስለዚህ ስለ ቅባት ነው የሚያወራው። ስለ ቅባት ሲነሳ እንግዲህ ኢየሱስ የሚባለውን ንጹሕ ሰው፣ ኃጢአት ያልነካው perfect ሰው ወሰደና እግዚአብሔር በመንፈስ ቅዱስ ቀባውና በ30 ዓመቱ በዮርዳኖስ ወንዝ የእግዚአብሔር መንፈስ በእርግብ አምሳል መጥቶ ሲያርፍበት ክርስቶስ ሆኖ ተሾመ። ይህንን ክርስቶስ office እግዚአብሔር ሲያዘጋጅ ምድር ሲፈጠር ጀምሮ ዓለም ሳይፈጠር እግዚአብሔር ሲያዘጋጅ የኖረው የእግዚአብሔር የማዳን ፕላን ነው። ይህንን የማዳን ፕላን ቅዱሱ ቅባት የሚያርፍበት፣ ይህንን ፕላን የሚያሳርፍበት ሰው ያስፈልጋል። ስጋ የለበሰ ኃጢአት ያልነካ ንጹህ ሰው። ስለዚህ እግዚአብሔር ራሱ ሰው ሆነና ከሰው መካከል ስለጠፋ ሰው ሆኖ መጣ። ስለዚህ ሰው የሆነው ኢየሱስ ለ30 ዓመት እንደ ማንኛውም ጸራቢ ሆኖ ሲታዘዛቸው ለቤተሰቡ በመልካም ባህሪ እስከ 30 ዓመት ኖረ። የሰፈሩ ሰዎች የሚያውቁት ነበር፣ ግን ማን እንደሆነ አያውቁትም። 30 ዓመት ሲሞላው እንደ ማንኛውም ሰው ሊጠመቅ ሄደ። መጥምቁ ዮሐንስ በመንፈስ አይቶ አወቀው። ከዚያ በኋላ የእግዚአብሔር መንፈስ በእርግብ አምሳል አረፈበት። በአደባባይ ክርስቶስ ሆኖ ተሾመ። ስለዚህ ይህ ሰው በዮርዳኖስ ወንዝ በዮሐንስ እጅ የተጠመቀው ሰው እርሱ ክርስቶስ ነው ብሎ የሚያምን፣ ስለዚህ ክርስቶስ ሌላ ኢየሱስ ሌላ ነው ማለት ነው። ክርስቶስ office ኡ ሹመቱ ሲሆን ኢየሱስ ደግሞ ግለሰቡ ነው ማለት ነው። መጽሐፍ ቅዱስ ሰው ብሎ ይላል። ይሄንን እግዚአብሔር ነው ሰው የሆነው፣ እግዚአብሔራዊ ማንነቱን ሳያጣ ሰው ሆኖ የመጣው ከኛ ጋር የሚያገናኘው በሰውነቱ ስለሆነ ሳንጠየቅ እግዚአብሔራዊ ማንነቱን ከሜዳ ተነስተን ማውራት የለብንም። ስለ እግዚአብሔራዊ ማንነቱ ለመስበክ ከተነሳን ወንጌላችን ይዛባብናል። በሌሎች ሃይማኖት ተከታዮች ፊት መቆም አንችልም። ብንጠየቅ ማስረዳት ያቅተናል። ምክንያቱም ከባድ ነው። መጽሐፍ ቅዱስም ለኛ የነገረን ስለ አንድ ሰው ነው የነገረን። ይህ ሰው ግን ልዩ የሚያደርገው እሱ ኃጢአት ያልነካው ለመስዋዕትነት ብቃት ያለው እኛን ወክሎ በእግዚአብሔር ፊት ስለኛ የኃጢአት ዕዳ መክፈል የሚችል ንጹህ የመስዋዕት በግ ነው። የተፈለገው ይሄንን እንድናውቅ ሆኖ ሳለ ያልተላክነውን እግዚአብሔር ነው ብለን ስለ እግዚአብሔራዊ ማንነቱ ሰብከን በብዙ ሰዎች ፊት በር ዘጋንባቸው። አንድ ጊዜ አንድ ወንድም እዚሁ አሜሪካን ሀገር ሰዎች አገኙትና ጥያቄ ጠየቁት። ኢየሱስ አምላክ ነው ወይ አሉት። እግዚአብሔር ነው ወይ አሉት። አዎ አላቸው። ወንጌላዊ ሁሉን የሚችል አምላክ ነው? አዎ። ሁሉን የሚያውቅ አምላክ ነው? አዎ አላቸው። እኔም ብጠየቅ ስለ መለኮታዊ ባህሪ ብጠየቅ እንደዛው ነው የምለው። ነገር ግን ስበክ የተባልኩት እግዚአብሔራዊ ማንነቱን አይደለም። ሰው ሆኗልና እኔን የሚመለከተኝ ሰው ከሆነበት ሰዓት ጀምሮ ያለው ማንነቱ ስለሆነ ስለዚህ ስለ መሲሁ ከተጠየቅኩ ሰዋዊ ማንነቱን ብቻ ነው የማወራው። አዎ እግዚአብሔር ነው ሰው የሆነው። አዎ እግዚአብሔራዊ ባህሪውን አላጣም። መለኮታዊ ባህሪው በማይነጣጠል በማይለያይበት መልኩ ከአቅሜ በላይ መሆን ለመረዳት ወይም ለማስረዳት ከምችለው አቅም በላይ በሆነ አይነት መልኩ በማይነጣጠልና በማይለያይበት በማይቀላቀልበት በማይነጣጠልበት አይነት መልኩ he's a God man፣ እሱ መለኮታዊ ባህሪ ያለው ሰው ነው። ስለዚህ ግን ስብከት ጋር ሲመጣ ግን የተሰበኩትም መጽሐፍ ቅዱስም የነገረኝ እኔም እንድሰብክ የተላኩት ሰው የሆነውን ኢየሱስ ክርስቶስን ነው። መጽሐፍ ቅዱስ እርሱ ከእግዚአብሔር ዘንድ የተገለጠ ሰው ነበር ነው የሚለን። መጽሐፍ ቅዱስ ስለ ሰው እንጂ ስለ እግዚአብሔራዊ ባህሪው ከወንጌል ጋር አይነግረንም። ስለ ወንጌል ሲነሳ ንጹህ ኃጢአት ያልነካው ሰው እንጂ ንጹህ ኃጢአት ያልነካው እግዚአብሔር ብሎ አይነግረንም። ስለ እግዚአብሔራዊ ማንነቱ ማንም ስበኩ አላለንም። ስለ እግዚአብሔራዊ ማንነቱ የተነገረባቸው ቦታዎች ጥያቄ በተነሳባቸው ቦታዎች ላይ ብቻ ነው። ለምሳሌ አንተ 50 ዓመት ያልሞላ አብርሃምን አየሁ እንዴት ትላለህ ሲሉት፣ ኢየሱስ ክርስቶስን ሲሉት አብርሃም ቀኖቼን አይተህ ተመኘ ብሎ በተናገረበት ጊዜ ነው 50 ዓመት ያልሞላ ሲሉት አብርሃም ከመፈጠሩ በፊት እኔ ነኝ አላቸውና አስደነገጣቸው፣ ቁርጡን ነገራቸው። Okay። ስለሱ ደግሞ ሐዋርያት ጥያቄ በተነሳባቸው ቦታዎች ለምሳሌ ዕብራውያን መልእክት ምዕራፍ 1 ከቁጥር 8 ጀምራችሁ ብታነቡ ኢየሱስን መልአካዊ ፍጡር አድርጎ ለማቅረብ የሞከሩ አንዳንድ ሰዎች ነበሩና ከመላእክት ለመሆኑ አንተ ልጄ ነህ እኔ ዛሬ ወለድኩ ወይም ደግሞ በቀኜ ተቀመጥ ያለው ለማን ነው? ስለ ልጁ እኮ መጽሐፍ ቅዱስ እንደዚህ ይላል። ዓለማት በእርሱ እንደተፈጠሩ ከተናገረ በኋላ አንተ ሰማያትን ፈጠርክ ምድርንም መሰረትክ፣ እነሱን እንደ መጋረጃ ተጠቅልላቸዋል፣ አንተ ግን ያው አንተ ነህ፣ ዓመቶችም ከቶ አያልቁም። ስለ ልጁ ተመልከቱ እንግዲህ ዓለማት ተፈጠሩት በማን ነው? በእሱ ነው። በእንደዚህ አይነት አጋጣሚዎች ስለ አምላካዊ ማንነቱን ከመናገር ውጪ ስለ አንድ ጻድቅ ሰው ነው መጽሐፍ ቅዱስ የሚነግረን። የተፈለገውም ኃጢአት ያልነካው ንጹህ ሰው ነው። ስለዚህ እግዚአብሔር መጥቶ ሰው የሆነበት ምክንያቱም ያ ነው። ለዚያ ነው ሰው ነበር የሚለው። Okay, alright። ስለዚህ ኢየሱስ የሚባለውን ሰው ወሰደና እግዚአብሔር በመንፈስ ቅዱስ ቀብቶ ልዩ አደረገው። ሲቀባ ሁለት ማንነት ነው የምናየው ማለት ነው።
በሰውነቱ የእግዚአብሔር ልጅ ነው፣ ኢየሱስ ይባላል። በተቀባበት ወይም በስራው በተገለጠበት አገልግሎቱ ደግሞ ክርስቶስ ተብሎ ይጠራል። ልክ አንድን ሰው ፓስተር ብላችሁ እንደምትጠሩት የቤተ ክርስቲያኒቱ ፓስተር ፓስተርነትን አብሮ ተወልዶ አይደለም፣ እናቱ ያወጣችለት ስምም አይደለም፣ አቶ ከሌ ይባላል። ነገር ግን ፓስተር ከሆነበት ሰዓት ጀምሮ የቤተ ክርስቲያኒቱ ፓስተር ነውና ፓስተር ብላችሁ ብትጠሩት አቤት ይላል። እንዲሁ ይህ ከድንግል ማርያም የተወለደው ሰው በ30ኛ ዓመቱ ተሾመና ተሹሞ ምንድነው የሆነው? ፕሬዝዳንት አይደለም የሆነው፣ ወይ ሌላ ነገር አይደለም የሆነው። የሆነው ክርስቶስ ነው የሆነው። የክርስቶስነት ጥሪ፣ የክርስቶስነት office ከዛ በፊትም አልነበረም፣ ከዛ በኋላም የለም። አንድ office ነው ያለው። ከባድ office ነው። ለዚህ office fit የሚያደርግ የሚመጥን ሰው ሲያዘጋጅ ብዙ ሺህ ዓመታት አልፏል። ጊዜው በደረሰ ጊዜ የሚመጥን ሰው የተገኘው ራሱ እግዚአብሔር ሰው ሆኖ ነው። ለክርስቶስነት office የሚመጥን ማንነት ይዞ የመጣው። ኃጢአት ሰውን ሁሉ ነክቶታል። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሎታል። ስለዚህ ሰው ሁሉ ኃጢአተኛ ስለሆነ ከሰው መካከል ለዚህ ቅዱሱን ቅባት የክርስቶስነትን ሹመት ለመቀበል በክርስቶስነት office ውስጥ የሚገለጠውን ቅዱሱን ቅባት በእርግብ አምሳል መጥቶ ለሚያርፍበት ቅዱስ ቅባት ብቃት ያለው ሰው ስላልነበረ እግዚአብሔር ራሱ ሰው ሆነ፣ ንጹህ ሰው። ስለዚህ ይህ ሰው ቅዱሱን የእግዚአብሔርን ቅባት ለመቀበል ብቃት ነበረውና የክርስቶስነት ቅባት ላዩ ላይ አረፈ፣ ተቀባና ተሾመ። በተሾመበት ማንነቱ ከጠራችሁት ክርስቶስ ብላችሁ ጠሩታላችሁ። ግን ማን ነው በስብዕና የተገለጠው? ይህ የእግዚአብሔር ልጅ ኢየሱስ ይባላል። ክርስቶስ ማለት የተቀባ ማለት ነው። የተቀባ ከተባለ የተቀባው ማን? የተቀባው የእግዚአብሔር ልጅ፣ የተቀባው ኢየሱስ። እግዚአብሔር ልጅ አለው። ልጁን አነሳና ቀባው። ሲቀባው ሌላ ማንነት፣ ሌላ የሚጠራበት ስም አገኘ ማለት ነው። ክርስቶስ ተባለ። ስለዚህ ኢየሱስ ክርስቶስ ከመቀባቱ በፊት ከ30 ዓመት በፊት እናትና አባቱ ቤት በሚኖርበት ጊዜ ኢየሱስ ተብሎ ይጠራል እንጂ ክርስቶስ ለክርስቶስነት ጥሪ ቢወለድም በክርስቶስነት ገና inaugurate አልተደረገም፣ ገና announce አልተደረገም። አብ ተገልጦ በመንፈስ ቅዱስ ቀብቶ ለሰው ሁሉ የምወደው ልጄ እርሱ ነውና እርሱን ስሙልኝ ብሎ በክርስቶስነት ቅባት ቀብቶ ለሰው ሁሉ ይፋ አላደረገም። ስለዚህ የሚታወቀው እንደ አንድ የእግዚአብሔር ልጅ ንጹህ ሰው፣ ኃጢአት ያልነካው ሰው እንጂ ከዛ ውጪ በክርስቶስነት ገና አልተቀባም። 30ኛ ዓመቱ ላይ ሲደርስ ተቀባ፣ በይፋ በእርግብ አምሳል አረፈበት፣ ተቀብቶ ተሹሞ ክርስቶስ ተባለ። ስለዚህ በክርስቶስነት የተገለጠው ይህ ኢየሱስ የሚባል ሰው እርሱን ክርስቶስ ነው ብሎ ማመን የዘላለም ሕይወት ያስገኛል፣ ከእግዚአብሔር እንድንወለድ ያደርገናል ማለት ነው። ቅድም የጀመርኩላችሁ ታሪክ አንድ ሰው መጣና አንድን ወንጌላዊ ምን ብሎ ይጠይቀዋል? ሁሉን የሚችል አምላክ ነው ወይ ኢየሱስ አለው። አዎ። እግዚአብሔር ነው? አዎ። ሁሉን ያውቃል? አዎ። Okay፣ እንግዲያውስ አለው ያቺ የበለስ ዛፍ ማርቆስ ወንጌል ምዕራፍ 11 ላይ ያለችዋ ፍሬ ይኑርባትና አይኑርባት እንደሆነ ስላልገባው ስላላወቀ ሄዶ ማየት ነበረበትና ሄደና አየ። ፍሬ ያለባት መስሎት ሄደና አየ፣ ፍሬ አልነበረባትም። ከዚያ ዛፏን ረገማት ፍሬ ባጣ ጊዜ። ተመልከቱ ምን ብሎ ነው የጠየቀው? ሁሉን የሚያውቅ ሁሉን የሚችል ሁሉን የሚያውቅ አምላክ እግዚአብሔር ከሆነ ኢየሱስ ፍሬ ይኑርባት አይኑርባት እንዴት አላወቀም የሚል ጥያቄ ጠየቀው። ይህ የኔም ጥያቄ ነው። እግዚአብሔራዊ ማንነቱን ማንም ስበክ ሳይለን ሄደን የምንሰብክ ሰዎች እዚህ ጋር እንያዛለን ማለት ነው። መልሳችሁ ምንድን ነው? አዎ ሁሉን የሚችል አምላክ እንደሆነ ሁሉን የሚያውቅ አምላክ እግዚአብሔር እሱ ሰው እንደሆነ እኮ እናውቃለን። ሰው ከሆነበት ሰዓት ጀምሮ ሰው ብቻ አድርጋችሁ ካያችሁ ብቻ ነው መልስ ማግኘት የምትችሉት። በሰውነቱ ሰው ብቻ ነው፣ በእግዚአብሔርነቱ እግዚአብሔር ነው። ያገለገለው በውሃ ላይ የተራመደው በእግዚአብሔራዊ ማንነቱ አይደለም። አንድ የሰው ልጅ ወይም የእግዚአብሔር ልጅ ባለው ስልጣን ነው በውሃ ላይ የተራመደው። አዳምና ሔዋን ኃጢአት ከመስራታቸው በፊት ሰው ኃጢአት ባይሰራ በውሃ ላይ መራመድ ይችል ነበር። ምክንያቱም በአየር በየብስና በባህር ያሉትን ይግዙ ዘንድ ስልጣን ሰጣቸው ተብሎ ተጽፏል። ይህ ኢየሱስ የኋለኛው አዳም ነው። ኃጢአት ያልሰራው አዳም ማለት ነው። አዳም በለቀቀበት ቦታ ላይ ቆሞ ሩጫ ያስቀጠለ ነው። ስለዚህ በውሃ ላይ መራመድ ባስፈለገው ሰዓት ተራምዷል። ሌላ ጊዜ ግን በጀልባው ይሻገር ነበር። በጀልባ need በመጣ ጊዜ ግን፣ ጊዜ የማይሰጥ ነገር በመጣ ጊዜ ግን ወጀብና አውሎ ንፋስ ላይ እየተረማመደ መጣ። እንዴት? እግዚአብሔር ስለሆነ ነው? No፣ በእምነት ነው የተራመደው። በውሃ ላይ መራመድ እችላለሁ በሚል የልብ እርግጠኝነት።
እሱ ብቻ አይደለም፣ ጴጥሮስም እኮ በእርሱ ላይ ባለው እምነት መራመድ ችሎ ነበር፣ አልቀጠለበትም እንጂ። ስለዚህ ኢየሱስ ክርስቶስ ለሰው ልጅ በተሰጠው ስልጣን ነው በምድር ላይ የተመላለሰው። ያደረገውን ነገር ሁሉ ያደረገው አንድ የእግዚአብሔር ልጅ የሚያደርገውን ብቻ ነው ያደረገው። Okay፣ እመጣበታለሁ ሌላውን ነገር። ስለዚህ ሲጠየቅ ልጁ መልስ አጣና ዝም አለ። ደውሎ ጠየቀኝ፣ አንተ ብትሆን እንደዚህ ጥያቄ ምን ትመልሳለህ አለኝ። አይ ለእኔ በጣም ቀላል ነው አልኩት። ምንድን ነው ለአንተ ቀላል የሚሆነው አለኝ። ሰው አይደል እንዴ ነው የሚያውቀው? ሰው ከሆነ እኮ ሄዶ ነው ማየት ያለበት። እግር የተሰጠን ለምንድን ነው? ለመራመድ አይደለም ወይ? ዓይን የተሰጠን ለማየት አይደለም ወይ? ለምሳሌ አንድ ነገር አንተ የግድ በህልምና በራእይ ነው እንዴ ማየት ያለብህ? ሄደ ነው እንጂ ማየት ያለብህ አልኩት። ከአቅም በላይ ለሆነ ነገር መንፈስ ቅዱስ እንዲገልጥልህ ትጸልያለህ። ዛፍ ፍሬ ይኑርበት አይኑርበት ለማወቅ ሄደ ነው እንጂ ማየት ያለብህ። አብ ሆይ ግለጥልኝ ብለህ ትጸልያለህ አልኩት። ስለዚህ ኢየሱስ ሰው ነበር፣ አያውቅም። እንዴት ነው የሚያውቀው? ሄዶ ማየት አለበት። ሄዶ አየ፣ ዛፏ ፍሬ የላትም፣ ረገማት ይላል። የረገማት ተናዶባት አይደለም፣ ለትምህርታችን ነው። በማግስቱ በዛ ዛፍ እንዳስተማረ አይታችኋል። ማርቆስ ወንጌል ምዕራፍ 11 ከቁጥር 20 ጀምራችሁ። Okay። ስለዚህ ቀላል ነው ስለው ልጁ ደስ አለው። ከዛ በኋላ ለምሳሌ ይላሉ ሰዎች መምጫዬን ዳግም የምመጣበትን የዳግም ምጽአት ቀኑን ወልድ አያውቅም አብ ብቻ ነው የሚያውቀው ተብሏል። ታዲያ ሁሉን የሚችል አምላክ ከሆነ እንዴት አያውቅም ይላሉ። እውነታቸውን ነው። ነገር ግን ስለ ሰው ካሰባችሁ ግን መልሱ በጣም ቀላል ነው። ሰው ነውና የሰው እውቀት በመንፈስ ቅዱስ መረዳት ላይ የተወሰነ ስለሆነ አብ ካልገለጠለት በስተቀር ምን ያውቃል? ኢየሱስ ደግሞ በውሳኔ ሰው ሆኗልና ስለ ሰው ነው ያወራው። እዚህ ጋር እኔና እናንተን የወከለ ሰው ነው። ከእግዚአብሔር ዘንድ የተገለጠ ሰው ነበር ተብሎ ተጽፏል። ሰው ንጹህ ሰው፣ ኃጢአት ያልነካው የመስዋዕት በግ። እንዲህ ብቻ አድርጋችሁ ስታስቡ ብቻ ነው ወንጌሉ ውብ የሚሆንላችሁ። እግዚአብሔራዊ ማንነቱን እየሰበክን ሳንጠየቅ የትም አይሄድብንም፣ የትም አይሄድበትም። እግዚአብሔራዊ ማንነቱ እግዚአብሔር ሰው ሆኗልና የሚመለከትህ ሰው ከሆነበት ሰዓት ጀምሮ ያለውን ማንነቱን ብቻ ነው። ከዛ ውጪ በስላሴ ከማመን ውጪ ሌላ ነገር መፈላሰፍ አይጠበቅብንም። ስለዚህ ይህ ኢየሱስ ማን ነው ከተባላችሁ ክርስቶስ ነው። እሱ ለክርስቶስነት ቅባት ነው የመጣው። ተቀባ። ክርስቶስ ሲሆን የክርስቶስ ቅባት ለሶስት ይከፈላል። እንደ ንጉስ፣ እንደ ካህንና እንደ ነቢይ ነው የተቀባው። የክርስቶስነት ቅባት ለሶስት ይከፈላል፦ ንጉስ፣ ካህንና ነቢይ። ስለዚህ ይህ ኢየሱስ የሚባል ሰው ንጉስ ነው፣ ሊቀ ካህን ነው፣ የነቢያት ሁሉ መጨረሻም መጀመሪያም ነው። ስለዚህ እነዚህን ሶስቱን major የሆኑትን office ኦች አንድ ላይ አጣምሮ የያዘ እርሱ ክርስቶስ ነው። ስለዚህ ክርስቶስ ነው ብሎ በኢየሱስ የሚያምን የተቀባው ሲጠበቅ የኖረው በቅባት የሚገለጠው ሰው ይህ ሰው ነው ብላችሁ የምታምኑ ከሆነ ነው እኮ እያለ ያለው። ዓለም የሚድንበት በክርስቶስነት ቅባት የሚገለጠው ሰው ይህ ከድንግል ማርያም የተወለደው የገሊላ ሰው እሱ ኢየሱስ ዛሬ በዮሐንስ እጅ የተጠመቀው እርሱ ክርስቶስ መሲሁ እሱ ነው ብላችሁ ካመናችሁ ከእግዚአብሔር ተወልዳችኋል ነው የሚለን። ስለ ቅባት ትንሽ ላውራ እዚህ ጋር። በብሉይ ኪዳን ዘመን ሊቀ ካህን ሲመረጥ በአባቶች ታሪክ በመጽሐፍ ቅዱስ በታሪክም ወደኋላ ስትመለከቱ ካህናት በ30 ዓመት አካባቢ ላይ ነው የሚመረጡት። ለምን? አንድ ሰው ሙሉ ሰው ሆነ የሚባለው ብቃት ያለው ለመሪነትም ለትልልቅ ኃላፊነት በ30ኛ ዓመቱ ነው በአይሁድ ታሪክ። ኢየሱስ ክርስቶስም ለዚህ ነው በ30ኛ ዓመቱ ኃላፊነት ወስዶ በክርስቶስነት ሹመት የተገለጠው። አንድ ሊቀ ካህን በ30 ዓመቱ ሲሾም ሊቀ ካህንነት ትልቅ ስራ ስለሆነ ኃላፊነት የሚወስድ የስርየትን ስርዓት የሚፈጽም ኃላፊነት ያለበት ሰው ስለሆነ ሲሾም በ30 ዓመቱ ይቀባል ሊቀ ካህንነት። በ30 ዓመቱ በሚሾምበት ሰዓት የሚገርማችሁ ነገር እንከን የሌለበት ሰው ይመረጣል። የሚመረጠው ሌዋዊ መሆን አለበት። በእስራኤል ታሪክ ምናልባት ብዙ ሰው ይህን ነገር ልብ ብሎ ላያስብ ይችላል። ከአሮን ቤት ነው ካህን የሚመረጠው። ታስታውሱ እንደሆነ ከጥንት ዘመን ጀምሮ በሙሴ አቅጣጫ የሙሴ ዘሮችም ካህናት ከዛ ይወጡ ነበር። በወንድሙ በአሮን በኩልም ደግሞ ከአሮን ቤትም የሚመጡት ካህናት ናቸው። ታስታውሱ እንደሆነ በዘመናት መካከል ሲፎካከሩ ነው የኖሩት። መጽሐፍ ቅዱሳችን ታውቃላችሁ መቼም የሃይማኖት መጽሐፍ ብቻ አይደለም፣ የፖለቲካ መጽሐፍም ነው፣ የእስራኤል ታሪክም ነው።
ልክ ኢትዮጵያን ታሪክ እንዳላት American history እንደሚባለው የእስራኤል ታሪክ መጽሐፍ ቅዱስ ነው። እግዚአብሔር ጣልቃ የገባበት ታሪክ ማለት ነው። እግዚአብሔራዊ identity ያለበት ታሪክ ማለት ነው። የእስራኤል ታሪክ መጽሐፍ ቅዱስ ነው ከአብርሃም ጀምሮ። ስለዚህ የሚገርማችሁ ነገር እነዚህ ካህናት በሚመረጡበት ሰዓት ከሁለት አቅጣጫ ይወጣሉ። ታስታውሱ እንደሆነ በታሪክ ሁለት ሊቀ ካህን ሁለቱም እንዳያኮርፉ ከሁለቱም ሊቀ ካህን ሁለት ሊቀ ካህን በአንድ ጊዜ የሾመ ታሪክ በታሪክ የሾመ የዛሬ 3000 ዓመት ገደማ ንጉሱ ዳዊት ነው። እንግዲህ አንደኛው ከሴሎ የካህናት ዘር ሐረግ፣ እነዚህ የሙሴ ልጆች ናቸው። ታስታውሳላችሁ የቆሬ ቤተሰብ። እነዚህ በሙሴ በኩል የሚመጡት የሚገርማችሁ ነገር ከሙሴ ዘር ሐረግ የሚመዘዙት እነሱም እንግዲህ ሌዋውያን ናቸው። ሙሴና አሮን ወንድማማች ናቸው። የሜራሪና የቀሃስ ጎሳዎችን ታሪክ ታውቃላችሁ። ከሴሎ የሚመጡት ካህናትና ከዚህ በይሁዳ በኢየሩሳሌም ደግሞ በዚሁ በአሮን በኩል ክህነትን የሚጋሩ አሉ። ለምሳሌ ሳዶቅ ካህኑን ታስታውሳላችሁ፣ ሊቀ ካህኑን ሳዶቅ ከሴሎ ነው። No፣ ሳዶቅ ከይሁዳ ነው። አብያታር ደግሞ ከሴሎ ነው። ስለዚህ ሁለቱንም ሊቀ ካህን አድርጎ ለመጀመሪያ ጊዜ በታሪክ ሁለት ሊቀ ካህን አንድ ላይ ሾመው ዳዊት ነው። ብልህ ስለነበረ እንዳያኮርፉ ሁለቱንም አንድ አድርጎ ሰሜናዊ የእስራኤል ነገድና የይሁዳን ቤት አንድ ላይ አጣምሮ ሁለት ሊቀ ካህን አድርጎ ሾመላቸው። ዳዊት ብልህ ነበር። የዛሬ 2000 ዓመት ገደማም በተመሳሳይ መልኩ ሐናና ቀያፋ የሚባሉት ሁለት ሊቀ ካህን ነበር። አንደኛውን ሮማውያን support ያደረጉት ነበር። በእርግጥ አንደኛውን አይሁዳውያን ብቻ እንደ ዳዊት ዘመን ሁለት ሊቀ ካህን ነበረ። እነዚህ ሁለት ሊቀ ካህኖች ግን የሚመዘዙት ካህናት የሚመዘዙት ከሴሎና ከዚህ ከይሁዳ ያሉት የአሮን ዘሮች ሲሆኑ ከሴሎ ካህናት ደግሞ የአቢሜሌክ ዘሮች በኤሊ በኩል ላይ ናቸው የሚመዘዘው። ታስታውሱ እንደሆነ እነሱ በሙሴ ዘር ሐረግ በኩል ያሉ ካህናት ናቸው። ሁል ጊዜ ሲፎካከሩ የኖሩ ናቸው። ታሪኩ ሰፊ ነው። አሁን እዚህ ውስጥ አልግባ። ስለዚህ 30 ዓመት ሲሞላው እንከን የሌለበት፣ ቁመናው ያማረ፣ መልኩ ያማረ፣ ተላላፊ በሽታ የሌለበት፣ ሰውነቱ ላይ ጠባሳ ምናምን የማይታይበት፣ ቢቻል እጅግ መልካም መልከ መልካም ቁመናው ያማረ ሰው ይመረጣል። የዘር ሐረጉ ሌዋዊ መሆኑ ብቻ ሳይሆን ከነዚህ ካልኳችሁ ዘር ሐረግ ተመርጦ ከዚያ በኋላ በሕጉ መሰረት እንከን ነቀፋ የሌለበት ሰው ይመጣና በሕዝቡ ፊት ከመቆሙና ዘይት በላዩ ላይ ከመፍሰሱ በፊት ሻወር ይወስዳል። ሰውነቱን ከታጠበ በኋላ የውስጥ ሱሪ ይለብሳል፣ ሸሚዝ ይደርብበታል። ከዛ በኋላ ሌላ አልባሳት ይለብሳል። ከዛ በኋላ በላዩ ላይ ካባ ይደርባል፣ ጥምጣም ይጠመጥማል። በካባው ላይ በደረቱ አካባቢ 12 የእንቁ አይነቶችን 12ቱን ነገዶች represent የሚያደርጉ የእንቁ ዝርያዎችን ደረቱ ላይ ያደርጋል። በግንባሩ ላይ ደግሞ ጥምጣሙ ላይ በዚህ በግንባሩ በፊተኛው በኩል አንዲት የወርቅ ጠልያ ቅድስና ለእግዚአብሔር ተብሎ የተጻፈበት ያንጠለጥላል። ይህ ሰው ለሹመት ready ነው። ተሾመ የሚባለው ሊቀ ካህን ሆነ የሚባለው ቅባት ሲያርፍበት ነው። በእንዲህ አይነት ሁኔታ ጺሙን ካሳደገ በኋላ ይህ ሰው በሕዝብ ፊት ይቆማል። በሕጉ መሰረት በተመደበለት ሰው እጅ ቀንድ ሙሉ ዘይት ይመጣና የተቀመመ መልካም መዓዛ ያለው የወይራ ዘይት ቀንድ ሙሉ በራሱ ላይ ጥምጣሙ ላይ ይፈስለታል። በራሱ ላይ የፈሰሰው ዘይት በጺሙ ላይ በልብሱ መደረቢያው ላይ በአጠቃላይ ከላይ እስከታች soak ያደርጓል። በዘይቱ ይነከራል። ቀንድ ሙሉ ዘይት ላዩ ላይ ሲፈስበት። ይህ ነገር የምን ምሳሌ ነው? የክርስቶስ ኢየሱስ ምሳሌ ነው። ካህን በእንደዚህ አይነት ሁኔታ ነው የሚቀባው። ነቢያትም ይቀባሉ፣ ነገስታትም ይቀባሉ። ኢየሱስ በክርስቶስነት ሹመት ሲሾም ወይም ሲቀባ መሲህ ወይም ደግሞ ክርስቶስ ማለት የተቀባ ማለት ነው። ኢየሱስ ላይ የወይራ ዘይት ሲፈስበት አናይም። በብሉይ ኪዳን ዘመን ሊቀ ካህኑ አልባሳቱን ተመልከቱ ምን እንደሚመስል። ጥምጣሙን አድርጓል። ይህ ሰው እንቁዎቹን ደረቱ ላይ አድርጓል። ካባውን ደርቧል። በዚህ ላይ ቅባት ላዩ ላይ ሲፈስ ከዛ ሰዓት ጀምሮ ከቅባቱ የተነሳ የእግዚአብሔር ቅባት አርፎበታልና ሊቀ ካህን ይባላል። የአዲስ ኪዳን ሊቀ ካህናችን ኢየሱስ ክርስቶስ ላይ ያረፈው በእርግብ አምሳል ራሱ የእግዚአብሔር መንፈስ በቅባት መልክ መጥቶ አረፈበት። በመንፈስ እንጂ የተቀባው የወይራ ዘይት አልፈሰሰበትም። እስከ 30 ዓመቱ 33 ዓመት ተኩል ለ3 ዓመት ተኩል በክርስቶስነት አገልግሎት፣ በክርስቶስነት ሹመት፣ በክርስቶስነት ማንነት ተገልጦ በገሊላና በይሁዳ እየተመላለሰ አስተማረ፣ ሰበከ፣ ፈወሰ፣ ሁሉን ደህና አደረገ፣ አጋንንቶችን አስወጣ፣ ድውዮችን ፈወሰ፣ መልካምንም እያደረገ ዞረ። ሁለት ጥቅስ ልስጣችሁ። ኢሳይያስ ምዕራፍ 61 ከቁጥር 1 ጀምራችሁ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ የምስራችን ለድሆች እሰብክ ዘንድ ቀብቶኛልና፣ ዓይነ ስውራንን እንዲያዩ አድርግ ዘንድ፣ የማይሰሙትን እንዲሰሙ፣ ለአንካሶች መዝለልን እሰጥ ዘንድ ቀብቶኛል፣ ለአልቃሾች ለጽዮን አልቃሾች አድርግላቸው ዘንድ በአመድ ፋንታ የደስታን ዘይት፣ እግዚአብሔርም የሚበቀልበትን ቀን እናገር ዘንድ፣ ለክብሩ የተከላቸውም የጽድቅ ዛፎች እንዲባሉ፣ ለድሆች የምስራችን፣ ለአንካሶች መዝለልን፣ ለዓይነ ስውራን ማየትን እሰጥ ዘንድ ቀብቶኛል። አያችሁ፣ የተቀባው ወይም ክርስቶስ የሆነው ለስራ ነው ማለት ነው። ማን ነው ይሄ ቀብቶኛል የሚለው? ኢየሱስ ይባላል። ማን ነው እሱ? ሰው ነው። ይህ ሰው እየተናገረ ያለው ምን አለ? ቀብቶኛል፣ ትንቢት ነው። ከክርስቶስ ልደት በፊት 700 ዓመት ወደኋላ የነበረው ኢሳይያስ ነው ይህን ነገር የሚናገረው። ቀብቶኛል። እውነትም ተቀባ። ታስታውሱ እንደሆነ ሉቃስ ወንጌል ምዕራፍ 3 ይሁን ምዕራፍ 4 እዛ አይለኝም፣ ጌታ ኢየሱስን ጥቅልል ሰጡት ይላል ምኩራብ ላይ ቃል እንዲያካፍላቸው። ኢሳይያስ 61ን አነበበና ይህ የምትሰሙት ቃል በጆሮአችሁ ዛሬ ተፈጸመ አላቸው። ሰዎቹ ሲሰሙ ተደናገጡ፣ አንዳንዶቹም ተናደዱ። አንተ ደግሞ ማን ብሎ ሊገፈትሩት ወደ ገደል ሊወረውሩት መጡ። በመካከላቸውም አልፎ ሄደ ይላል፣ ጊዜው አልደረሰምና። ስለዚህ ሌላው የምሰጣችሁ ጥቅስ ሐዋርያት ሥራ ምዕራፍ 10 ላይ ከቁጥር 38 ጀምራችሁ 40ዎቹን አንብቡ። እንደምታውቁት የናዝሬቱ ኢየሱስን እግዚአብሔር በመንፈስ ቅዱስና በኃይልም ቀባው። ከተቀባ እንግዲህ ስራ ሊሰራ ነው ማለት ነው። መቀባት ቀባው ካለ በኋላ ሙታንን እያስነሳ፣ ድውያንን እየፈወሰ፣ አጋንንት ያደሩባቸውን ነፃ እያወጣ፣ መልካምንም እያደረገ ዞረ። ኢሳይያስ 61ንና ሐዋርያት ሥራ ምዕራፍ 10ን ጎን ለጎን ስታዩ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ እንዲህ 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 አደርግ ዘንድ ቀብቶኛል አለ። እዚህ ጋር ደግሞ መጣና የናዝሬቱ ኢየሱስ ክርስቶስን በመንፈስ ቅዱስና በኃይል ቀባው። ምን ያደርግ ዘንድ? ሙታን እያስነሳ፣ ድዌዎችን እየፈወሰ፣ መልካምንም እያደረገ ዞረ። ለሆነ ነገር ተቀባ ማለት ነው። ስለዚህ የሊቀ ካህኑን በነገርኳችሁ መሰረት ኢየሱስ ክርስቶስን ቀባው። ኢየሱስ ከሞት ከተነሳ በኋላ እርሱ የቤተ ክርስቲያን ራስ ሆነ። ቤተ ክርስቲያን አካል፣ ያ ኢየሱስ ደግሞ ወስዶ የቤተ ክርስቲያን ራስ ሆነ። ቅባት ምን ላይ ነው ያረፈው? ራስ ላይ ነው ያረፈው። የተቀባው እንግዲህ አንዱ ኢየሱስ ነው ማለት ነው። ቤተ ክርስቲያን የቅባቱ ተካፋይ ነው የሆነችው። የአሮን ራስ ላይ እንደሚወርድ፣ በጺሙና በመደረቢያውም ላይ እንደሚወርድ፣ ወይም ደግሞ በአርሞንኤም ጠል፣ አርሞንኤም የሚባል ተራራ ላይ snow ይወርድበትና በረዶ ይከመራል። ስለዚህ ፀሐይ በተኮሰ ጊዜ እየቀለጠ ተራራውን እያረሰረሰ ይወርዳል። ልክ እንደ አርሞንኤም ጠልና በአሮን ራስ ላይ እንደሚፈስ ዘይት በ garment ኡ በቀሚሱ ላይ እስከታች በጺሙ ላይ ሁሉ እንደሚወርድ እንደዚያ ነው የሚለው መጽሐፍ ቅዱስ። ስለዚህ ኢየሱስ የቤተክርስቲያን ራስ፣ ቤተክርስቲያን አካል። ራስ የሆነው ኢየሱስ ላይ ያረፈው ቅዱሱ ቅባት ቤተክርስቲያንን በሙሉ soak አደረገ። ለዚያ ነው መጽሐፍ ቅዱስ የቀባን፣ ሁላችንም ተቀብተናል። ዛሬ ኢየሱስ ብቻውን ክርስቶስ አይደለም። ከቤተ ክርስቲያን ጋር ክርስቶስ፣ እኛን ደግሞ የቤተ ክርስቲያን የክርስቶስ የአካል ክፍል ብልቶች ይለናል። አንድ ላይ ዛሬ ኢየሱስ ሞቶ ከተነሳ በኋላ ክርስቶስ የሚለው ኢየሱስን ብቻ አያጠቃልልም ማለት ነው። Body ውን ጭምር the body of Christ ተብሎ ተጻፈ። እዚህ ጋር ጊዜ ካገኘው ሌላ ጊዜ መጥቼ the body of Christ የሚለውን ከቅባት ጋር አገናኝቼ አስተምራለሁ። ዛሬ ኢየሱስ ማን ነው፣ ክርስቶስ ማን ነው የሚለውን ተረድተናል ብዬ አስባለሁ። ወገኖቼ አግኝታችሁኛል። በክርስቶስ ኢየሱስ እንግዲህ የምናምነው በዚህ መልኩ ነው ማለት ነው። ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።